ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን፣ ዘመንን በወግ በወግ በፈርጅ በፈርጁ እያለን የምንጨዋወትበት የዘመን ጨዋታችን ልክ በሰዓተ ቀጠሮ መሰረት ወደ እናንተው ተመልካቾቹ ፎለል ፎለል እንዳለ መድረሱን ጀምሯል። የዛሬው ዘመን ጨዋታችን ደግሞ የተለያየ ጉዳይን ይዟል። ትላንት የሰማነው የተዝናናንበት ለዛሬ ትውስታችን ዘመናት አልፎ ዘመንንም ሲሻገር ደግሞ አሁንም መድመቂያችን ይሆናል። የትላንት እይታችን ደግሞ ዛሬ ላይ ደግሞ ለጥሞናችንም ምክንያት ይሆነናል። ለማንኛውም በዛሬው ዘመን ጨዋታችን ሙዚቃና ሙዚቃ ላይ እንቆያለን። ሙዚቃና ሙዚቃ ስንል ደግሞ አንድ ሰው አለ አሁን አብሮኝ የሚገኘው። ስሙን ከምጠራው ለምን በሙዚቃው እሱ ራሱ አይጀምርም?
መሳቅ ነው አመሌ፣ መጫወት ነው መሳቅ ነው አመሌ፣ መሳቅ ነው አመሌ፣ ባገኝ ባጣም መሳቅ ነው አመሌ፣ መሳቅ ነው አመሌ፣ እስቃለሁ እስኪያልፍ ችግሬ፣ መሳቅ ነው አመሌ፣ አልረታም ለነገር ለወሬ።
ሳምሶን ያይኑ የዛሬ ዘመን ጨዋታችን አድማቂ ነው። ሳሚዬ እንኳን ደህና መጣ።
እንኳን ደህና ቆየ።
እስቲ ይህችን ፉት እያለን እንጀምራ ጨዋታችንን።
እሺ።
ያው መሳቅ ነው አመሌ።
መሳቅ ነው አመሌ እስኪያልፍ ችግሬ።
እኔም ልሳቅ።
እስኪያልፍ ችግሬ።
እስኪያልፍ
ችግሬ።
መሳቅ ነው አመሌ ካልክ የማያልፍ የለም፣ ያልፋል።
እውነት ነው።
ግን ሀሳቧስ እንዴት መጣችልህ? እስቲ እንደው መሳቅ ነው አመሌ፣ ብዙ ሰው በተለያዩ ችግር ውስጥ ያልፋል። በተለያየ መንገድ ውስጥ ደግሞ ጭንቀት ውስጥ ይገባል። መሳቅ አመሉ ከሆነ ግን ፈገግ እያለ ለውስጡም እየነገረ ሊያልፍ ይችላል። እና ሀሳቧ እንዴት መጣች? መሳቅ ነው አመሌ።
መሳቅ ነው አመሌ።
አንተም ግን እንደዛው ሳቂታን እንደ ሙዚቃ?
የኔ ባህሪ ሳቅ ነው፣ መሳቅ ነው፣ መሳቅ ነው፣ በሳቅ ነው የምታወቀው። እውነት ፈገግ ያልኩ ነኝ እኔ። እንትን አልወድም፣ አልወድም፣ እውነት ነው፣ እውነት ነው፣ እውነት ነው።
ኮስተር ሰተር የለም፣ ፈገግ ነው።
ሀሳቡ የመጣው ሀሳቡ የኔ አይደለም፣ የእውቁ ወንድማችን አርቲስት አብርሃም አፈወርቂ ስራ ነው። ፍሽክታ አመሌ ስራው እሱ ነው። ግን night club እኛ በምንሰራባቸው ዘመኖች አሉ፣ የድሮ የነበሩ ጊዜያቶች ላይ የተለያዩ ሙዚቃዎች እንጫወታለን እና ክለብ ሰራ ነበር፣ ከፍቼ ሰራ ነበር እና የተለያዩ ቦታዎች ሰርቻለሁ ራሴ እየከፈትኩ። ሙዚቃን ስንሰራ በተለያዩ ጊዜ ሰዎችን ለማዝናናት የተለያዩ መንገዶችን እንጠቀማለን። ከዛ ውስጥ እኔ ምን አደርጋለሁ? ትግርኛ ሙዚቃዎችን ወደ አማርኛ ተረጉማለሁ። እየተረጎምኩ እጫወታለሁ ሰው እንዲሰማ፣ ትግርኛን የሚያውቅ ቋንቋን የሚያውቀው፣ ለማያውቀው ደግሞ በአማርኛ እስኪ ምን ይላል መልዕክቱ የሚል እና እንደዛ ነው ስንጫወት ነው። እና ፍሽክታ አመሌ ነው የሚለው፣ ፈገግታ ነው አመሌ ማለት ነው እሱ። ወደኛ ሲመጣ ደግሞ መሳቅ ነው አመሌ።
መሳቅ ነው አመሌ፣ ፍሽክታ አመሌ።
ፍሽክታ አመሌ፣ መሳቅ ነው አመሌ። ወደ አማርኛ ትርጉሙ ለሱ ይቀርባልና መሳቅ ነው አመሌ የሚለው አሪፍ አማካይ ቃል፣ ቆንጆ ቃል ስለሆነ እሱን የተጠቀምንበት ማለት ነው።
ስለዚህ ፍሽክታ አመሌን ወደ 2000 ግድም ሙዚቃውን ሰራ። 2002 አካባቢ ላይ ቪዲዮዋ ወጣች። ግን በተለይ በመዝናኛ ቦታዎች ላይ እቺ ሙዚቃ እንግዲህ ትከፈታለች፣ ትደመጣለች። የተለያዩ ቦታዎችም ላይ ስትሄድ ትንሽ ሰው በርከት ያለበት ቦታ ላይ ትደመጣለች። ምን ይሰማል?
ደስታ።
ስለዚህ ፈገግ እያለ በአንተ አስታውሰንና ሙዚቃውንም ከነ ቪዲዮ እንጋብዛለን።
ፈገግ እያለ እንጫወታለን።
እስቲ አንዴ ልስማ። ጭፈራ ችግር የለም ላግዝ እችላለሁ። ልሞክረው። አንተ በድምጽ።
እሺ። ይቅር በለኝ አምላክ ያማረርኩኝ፣ በሰራሁት እየተጸጸትኩኝ፣ አስታርቅልኝ ስጋዬን ከነፍሴ፣ አትሸብር ደካማ መንፈሴ፣ በላ ስጠኝ እንጂ አድርገኝ ረጂ፣ ጠባቂ አታድርገኝ ተመጽዋቺ፣ ጤና ስጠኝ እንጂ ፍቅር ተስፋ፣ ይምረር እንጂ ሕይወት አሸንፋ፣ ማየቴን አይቀርም እናምናለሁ፣ በጊዜ ለኩሉ ጠብቃለሁ። መሳቅ ነው አመሌ፣ መጫወት ነው መሳቅ ነው አመሌ።
ሳሚ፣ ስለዚህ ሙዚቃ በማውራታችን በነገራችን ላይ በጣም ደስ ብሎኛል። ብዙዎቻችን ጋር ያለች ነች፣ ግን ከሳሚ ጋር እንዲቆይታም ስናደርግ የመጀመሪያችንም ስለሆነ ነው። ሳሚሻ ታዲያ ወደ ኋላ ደግሞ እንሂዳ። ከፍሽክታ አመሌ ከመሳቅ ነው አመሌ ጀመርኩኝ ፈገግ ብዬ ለኔ እሰይ ይሁን ነው።
ይሁን ነው።
እስቲ ከ51 ቀበሌ እንነሳ። 51 ቀበሌ ጎፋ አካባቢ ካልን ደግሞ የጥንት አራዶቹ መናገሻ፣ አዎ ሰፈር ሲነሳ ትንሽ የበርካታ ከያንያንም መፍለቂያ ነች።
እውነት ነው። እኛ ደግሞ እድለኞች ነን። የዛ ትውልዶች የዛ ዘመን ልጆች በጣም እድለኞች ነን።
ሁሉ ነገር ነፃ በነበረበት ሰዓት ነው። በፍቅር ነው የሚሰራው። ለገንዘብ ለጥቅም የሚሰራ ነገር የለም። መስራት ነው በቃ። ጠዋት ትነሳለህ፣ ትሰራለህ፣ ይመሻል፣ ነገ ትሰራለህ እና በፈጠራ የተሞላ ነበር። አጋጣሚ ሆኖ ጦርነቱ እኔ ከሙዚቃ ጋር ከልጅነቴ ነው እኔ ከክራር ጋር ያደግኩት። ክራር ወደ በ10 ዓመቴ ክራር ለምጃለሁ። ጓደኞቼ ጎረቤቶቼ ያሉ ላመሰግናቸው እንፈልግ ዘካርያስ ተሰማና ሳሙኤል አባይ የሚባሉ ልጆች ክራር ያስተማሩኝ እነሱ ናቸው። ሌሎቹም ብዙ የሰፈራዮች ልጆች ነበሩ። ከዛ በኋላ ምን ሆነ፣ የወጣት ማህበራት አሉ። ያው እኛ 51 ቀበሌ ልጆች ቲያትር እንሰራለን አዳራሽ ውስጥና እኛ እየሰራን ደግሞ ሙዚቃ እየሰራን ምናምን ባለበት ሰዓት ቢኒያም ወርቁ የቢኒያም ወርቁ ልጆች ደግሞ እና ቢኒያም ወርቁ ከኛ ጋር አንድ ላይ 42 ቀበሌ ናቸው እነሱ፣ አንድ ላይ ተቀላቀለን ማለት ነው። እነሱ የቲያትር ቡድን አለው እሱ፣ እኔ ደግሞ ሙዚቃ ነው የምሰራው። እኔ ሙዚቃ ነው ከልጆቼ ጋር የምሰራው እያለ ቀጠለ ማለት ነው። ቲያትርና ሙዚቃ አንድ ላይ ተገናኘ ማለት ነው። ከዛ በኋላ ሮሚዮና ጁሊየት የሚል ስራ ሰራው ማለት ነው።
የመጀመሪያው 96 ላይ የወጣችው collection ላይ የተካተተው ስራክ ሮሚዮና ጁሊየት ስለዚህ እንደው ወደ ቲያትሩ ትንሽ ጠጋ ማለት ሮሚዮና ጁሊየት ብለህ እንድትጀምር አድርጓል።
ሮሚዮና ጁሊየት የሚል ስራ። አይ አይደለም፣ አጋጣሚ የሆነ ሙዚቃው ተሰርቷል። ዳግሚያ ሊ ነው ያኔ የሰራልኝ። ከዛ በኋላ ግን ቲያትር ሜዳ ላይ የሚል ቲያትር መጣ። የቢኒያም ወርቁ የአማኑኤል መሀሪ ስራ ነው። ቢኒያም ወርቁ ነው እንትን ያደረገ ያዘጋጀው። ሜዳ ላይ የሚል ቲያትር እሱ ወጣ ማለት ነው። ሀገር ፍቅር ቲያትር ነው የተመረቀው። ማዘጋጃ ቤት ነው የተመረቀው። እሱ ቲያትር ወጣ እና ቲያትሩ ላይ ብዙ ቆንጆ ተጠቅሞበታል። እሱ ሌሎችም የሰሯቸው ነገሮች አሉ፣ ስጠብቅሽ የሚል እንደዚህ እና በጣም ቆንጆ ጊዜ ነው የነበረው ያኔ።
እንደው ስለ collection ደግሞ ስናነሳ አንድ ነገር አለ። ያው ሙዚቃህን ለማውጣት ሙዚቃህን ለመስራት ትሄዳለህ፣ ሙዚቃ ቤቶቹ ጋር ትገናኛለህ። ሙዚቃህን እንግዲህ ድምፅ ከተቀዳ በኋላ ቅንብሩ ተሰርቶ ሊወጣ የሚችልበትን ወቅት ምናልባት መረጃው ላይኖር ይችላል። ግን ሙዚቃውን ከወጣ በኋላ ራሷን የቻለች ቪዛ ነበረች አሉኝ። በእውነት ሙዚቃ ማውጣት ቪዛ ነበር አረ ስለዚህ
በስመ አብ። በዘመኑ አዎ። በጣም አዎ። ሙዚቃ ከወጣ አንድ single ከወጣ እኮ ዓለምን ሁላ ልትዞር ትችላለህ። እንዳንተ ፍላጎት ነው።
የሆነ ሀገር ቪዛ ትጠብቃለህ።
አይ ምንም ማውጣት ትችላለህ፣ ማውጣት ትችላለህ። የፈለግከው ሀገር ማውጣት ትችላለህ። በሰዓቱ በጣም እንደ ቪዛ ነው የሚቆጠረው። ሙዚቃ አንድ የታወቀ ሙዚቃ ካለ ሰዎችም ይፈልጉሃል።
እሺ
ለይሰሩ ብዙ ስራዎች ሰርተናል፣ ሰርቻለሁ ብዙ ስራዎች እንደዚህ ብዙ ኮንሰርቶችን ምንም ብዙ ሰርቻለሁ። ጥሩ ዘመን ነው። በቃ ያው የተወሰነ ጊዜ ያለው ትሰራለህ። የሆነ ጊዜ ደግሞ ታሳልፈ ደግሞ ለሌሎች ታቀብላለህ። ያንተ ዘመን ያው እንትን ይላል፣ ቆም ይላል። ደግሞ ወደ ሌላ ስራዎች ትመጣለህ እንጂ ያው ይሰማል፣ እስካሁን ይሰማል ይሰማል።
ግን የቪዛ መሆኗ ትንሽ ደስ ብላኝ ነው ጨዋታዋ። ምክንያቱም አንድ ሙዚቃ ካወጣክ በኋላ ያው ስራህን ለመስራት የተሻለ ገቢ ለማግኘትም የተለያየ ቦታ ማማተር ይኖራል።
እውነት ነው።
ስራ ከተደመጠ በኋላ የሆነ ሀገር ያለ ሰው አንተ ምናልባት ስራ መውጣቱ ብዙ መረጃውም ሳይኖርህ ከዛ ቀድሞ ደርሶ ሳሚ ተብሎ ይፈለጋል። የሆነ ሀገር ላይ እገሌ ተብሎ ይፈለጋል።
ይፈለጋል። እውነት ነው። እውነት ነው።
ስራህን አድምጠናልና እዚህ ሀገር ብትመጣ በቃ ሙዚቃ ቪዛ።
ሙዚቃ ቪዛ ነው። እውነት በሰዓቱ ቪዛ ነው።
ግን ወደ ሶስት አልበሞች አሉ። ሶስቱም አልበሞች ግን አልወጡም።
አልወጡም።
ለምን?
Production ብዙ ነው ችግሩ። ያው አብሮ የሚሰራ ሰው ያስፈልግሃል እንዲወጣ። ጥሩ ለማውጣት ዝም ለማውጣት ይቻላል፣ ግን ከወጣ ህዝብ ዘንድ መድረስ አለበት። ህዝብ ጋር እንዲደርስ ደግሞ ብዙ promotion ያስፈልጋል። Production፣ አሪፍ production ይፈልጋል። Okay፣ ብዙ ቪዲዮዎች ይፈልጋል፣ ምናምን ማስታወቂያዎች ምናምን ይፈልጋል። መጀመሪያ ሰው ጋር እስኪደርስ ሚዲያም ይፈልጋል። ያሉ ጥቂት ሚዲያዎች ናቸው ያኔ። አሁን ማህበራዊ ሚዲያውም አለ፣ ምንም ምንም እንደፈለግ promote ማድረግ ትችላለህ። ያው ብዙ አይደለሁም፣ አንድ ጊዜ ይለቅልኝና እስኪ ያለውን ደግሞ እላለሁ። ሰውንና ታቅዳለህ። ያለው ማውጣት ብቻ ነው። እኔ አሁን ከእኔ ማውጣት ነው እንጂ ብዙ ነገሮች ያለቁ ናቸው። እና ትንሽ ኃይል ያስፈልገኛል።
ኃይል ግን እንደው እነዚህ የተዘጋባቸው አልበሞች ለመውጣት ካሁን በኋላ ምን ይጠብቃሉ?
ኃይል።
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 አይደል እኮ ይኸው።
ያው ኃይል እያልን መሳቅ ነው አመሌ እያልን ነው፣ እየሳቅን እንቀጥለዋለን። መሳቅ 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 ነው አመሌ።
የመጀመሪያ ክፍያ ስንት ነበር ያገኘበት?
ወጪ ብትለኝ አይሻልም? ከክፍያ የመጀመሪያ ወጪ ስንት ነው?
ስለዚህ ተገለበጠ ማለት ነው ጥያቄ። የመጀመሪያ ወጪ
ክፍያ አይ ኮንሰርት ምናምን ሰራን፣ አሪፍ ነው። ኮንሰርት በጣም ሀገር ውስጥ ብዙ ቦታ ሰራን። ጅማ ምናምን፣ ድሬዳዋ እንደዚህ ሐዋሳ ምናምን ልጆች ቆንጆ ነበር። ከነ ሙሉ ቀን እነ ቴዎድሮስ ተሾመ ወንድም ጋር ብዙ ልጆች በጣም ላመሰግናቸው የምወድ በጣም ብዙ ልጆች አሉ። ከብዙ ሰዎች ጋር ሰራው ጥሩ ነው፣ ደስ ይላል። ለአብርሃም አፈወርቂ ነው ማስታወሻነቱ፣ ስለ እውነት ማለት ነው። በቃ የእሱ ስራ ነው፣ ግን በቃ እንዲደመጥ ከዛ በኋላ የእሱ ስራ ብዙ መሰማት ጀመሩ። ትግርኛው መሰማት ጀመረ እና ደስ ብሎኛል። ጥሩ ነው። አጋጣሚ የምትነካቸው ነገሮች አንዳንዴ እንትን ይላል። አዎ right ም ቢፈልጉ ዝም ብለህ በፍቅር የምትነካቸው አሉ። አንዳንዴ በሌብነትም የሚወሰዱ አሉ። ሰው ሰርቆ የሚሰራቸው አለ። ግን ደስ ብሎህ ደግሞ ለህዝብ እንደዚህ share ታደርጋለህ። ሙዚቃ ምንም ሁላችን ዜማ አለን፣ okay፣ ግጥም እንጽፋለን፣ እንሰራለን ምናምን አለ። አያልቅም። አገሪቷ ያላት ሀብት አያልቅም እኮ በጥበብ ላይ ያላት እና ደስ ይላል። ኢትዮ ኤርትራንም ደግሞ ትንሽ ከዛም በኋላ ጥሩ እድሎች አገኘው፣ የመስራት እድል አገኘው። ጠቅላይ ሚኒስትር አብይ የተሾመበት ጊዜ ላይ ቤተ መንግስት የመስራት የኢትዮ ኤርትራ ቡድን የመጣ ጊዜ መስራት አጋጣሚ ያገኘው ኮንሰርት ለአቀባበል ተብሎ የተዘጋጀ ፕሮግራም ነው። የኢትዮ ኤርትራ ተክሌ ተስፋዝጊ ፍቅሬ ተለመኒ።
ተስፋዝጊ ፍቅሬ ተለመኒ።
ፍቅሬ ተለመኒ።
ተክለ ተስፋዝጊ ካነሳ ነው አይቀር ለምን የእሱ ሙዚቃ ለማስታወሻነትም እንዲሆነን ከሮሃ ባንድ ጋር የተጫወተውን ፍቅሬ ተለመኒ እናድርስ። አንተም ግን ከዚህ
ፍቅረይ ተለመኒ ፍቅረይ ተለመኒ ብሰንኪ ፍቅርኺ ሞት ከይወስደኒ፣ ፍቅረይ ተለመኒ ፍቅረይ ተለመኒ ብሰንኪ ፍቅርኺ ሞት ከይወስደኒ።
የመጀመሪያ track ን አያይዘን የመጀመሪያ ክፍያ እያለን እያነሳን ነው የነበረውና የመጀመሪያ ወጪ አልክ። ግን እንደው በ collection ዘመን ላይ የነበረውን ነገር ደግሞ እያነሳን ነው መለስም ብለን በ collection ሙዚቃን ለመስራት የነበረውን ሂደትም መንገድም ማንሳት፣ ምክንያቱም አሁን ላይ ደግሞ ያለውን ሂደት ለማነጻጸሪያም ለትምህርትም እንዲሆነን እንደው እችን ጉዳይ ብናስታውሳት ብዬ ነው። Collection ለመስራት ግጥም አሁን ላይ በራስህ ተንቀሳቅሰህ ልትፈልግ ትችላለህ። ዜማ በራስህ ልትንቀሳቀስ ትችላለህ። አቀናባሪ በራስህ ልትሄድበት ትችላለህ። ያኔ ግን ይህንን የሚያግዝ ነበር። ትንሽ ያለህንም ውስጣዊ አቅምህን ስራው ላይ እንድታውል ነው የሚገፋፋ። አሁን ላይ በተቃራኒው ሙሉ ለሙሉ አንድ ባለሙያ ላይ ይወድቃል። ያኔ ግን እንዴት ነው ከሙዚቃ ቤቶቹ ጋር collection ለመስራት ያለው መተጋገዝ፣ በአንድ ስራ ላይ የእነሱስ ድርሻ ምን ያክል ነበር?
አይ ሙዚቃ እኛ የምንሰራው ጓደኛሞች ሆነን ነው ማለት በቃ አቀናባሪው አለ፣ ጓደኛዬ ነው። እኔ ዘፍናለሁ፣ ግጥም የሚሰራ አለ ወይ እኔ እሰራለሁ፣ ዜማ እንሰራለን፣ እንዘፍናለን ነው። ሌላ ህይወት የለም። አንዳችን ቤት ይሆናል ወይ የሆነ ቦታ ይሆናል፣ አንዳችን የሆነ ጓደኛችን ቤት ይሆናል ስቱዲዮ setup የሚሰራው፣ እዛ mic ይገጠማል ምናምን ባለው ቴክኖሎጂ በጣም በወረደ ቴክኖሎጂ ነው የሚሰራው። Mix ማድረጊያዎችን ምናምን ታያቸው ቴፖች ምናምን ናቸው። በእውነት monitor የሚባል ነገር አይታወቅም። እና አሁን እንዳለው የሞዲዮ ምናምን ድምጽ sound card አዎ፣ ናሽናል ሶኒ 777 የምትባል።
ናሽናል ቴፕ አትቀርም። ሶኒ።
አዎ፣ 777 የምትባል በቃ በሷ ነው ብዙዎቹ ነገሮች የሚሰሩት። አሁን የምትሰማቸው ያን የሰማቸው ዘፈኖች ብዙዎቹ mix የተደረጉት በሷ ቴፕ ነው።
በሶኒዋ።
በሷ ቴፕ ነው።
ውለታው አለብና።
በጣም በጣም።
ለሶኒ ራሱ አለብኝ ውለታሽ።
አቀናባሪዎች በጣም ለሶኒ በጣም ውለታው አለብኝ።
አለብኝ ውለታሽ አይቀርም።
አለብኝ ውለታሽ አዎ፣ ያስፈልገዋል ሶኒ፣ እውነት ነው።
ሌላኛው ስራ ግን አንደኛውን ስራ ሳናነሳት አለፍን። ቡናዋ የምንጃር rhythm።
ምንጀራ ቡናው ላይ ቡናው።
ቡናው። እንደው እስቲ ስለዚህ ስራ ማስታወስ፣ ቡናው ምንጃር የሚታወቀው በጤፍ
በምናምን ነው።
ከዛ ግን አንተ ደግሞ በምን መጣ?
ወደ ቡና።
ወደ ቡናው መጣ። እሺ እንደው ምንጃር ጤፍ፣ አንተ ግን ቡናው ብላል። እንዴት?
ዝም ብሎ ሀሳብ ይመጣል። ሀሳብ ማለት ነው። ሙናናዬ ነው። ሙናናዬ ደግሞ ሙናናዬ።
ተነስ ተነስ እያለኝ ነው።
ሙናናዬ ደግሞ ሙናናዬ ሙናናዬ ደግሞ ሙናናዬ አለሽ ወይ ጤናዬ እንዲህ እያለ የሚሄድ ዘፈኖች አሁን ሰራቸው ስለነበረ ነው።
ለምንጃር።
እንዳልኩ ነው። አሁን ድሮ ስንሰራ ትግርኛውን ወደ አማርኛ እመጣለሁ። አሁን የሳሚ ብርሃነ ዜማ አለ ለምሳሌ መዓልቲ ፀሓይ ሃሪቡኒ ክደልየኪ ጠፊኽኒ ኣበይላኪ ረኸክኒ ክእርም በደለይ ንገርኒ እርም በደለይ ንገሪኝ። ወደ አማርኛ እኔ ክለብ ስንጫወት እንደዚህ ቀይር ነበር። እንደ መሳቅ ማመለያ።
ወደ ምን ቀየርከው እስቲ?
በቀን ፀሐይ በንዳዱ ስጠብቅሽ ቆሜ ከመንገዱ፣ ታዲያ ምነው ራቅሽኝ? ላርም በደሌን ንገሪኝ፣ ምንድነው በደሌ ንገሪኝ፣ እንጂ አትራቂኝ፣ እንጂ አትተይኝ፣ እንጂ አትራቂኝ፣ እንጂ አትተይኝ፣ አትተይኝ።
በጨዋታችን ላይ በርካታ ጉዳዮች ሳናነሳ ሳንጨዋወትበት ያለፍነው ጉዳይ ካለ እስቲ።
የለም። ከሞላ ጎደል ጥሩ ያነሳቸውን ሀሳቦች ላይ ተጫውተናል። ደስ ብሎኛል። የቀረ የምለው ነገር ያለ አይመስለኝ። ምስጋና ምናምን ካለ ምናልባት መመስገን ያለባቸው።
አዎ እስቲ ምስጋናም ካለ እንደው እገሌ መመስገን አለበት፣ በእኔ ሙዚቃ ህይወት ላይም ደግሞ እገሌ ማንሳት፣ በተለያዩ ጉዳዮች ላይ ደግሞ ማመስገን አለብኝ የምትለውም ካለ እስቲ እሱን።
እሺ፣ በመጀመሪያ እንግዲህ ምስጋና ለፈጣሪ ነው። አምላኬን አመሰግናለሁ በሕይወት እዚህ ድረስ ስላደረሰኝ። ቀጥሎ ቤተሰቦቼን፣ ጓደኞቼን፣ በሙዚቃ ውስጥ አብሮ ላሉትም፣ ለሁሉም፣ ለሰፈሩ ጓደኞቼ፣ ለሁሉም ለሙያተኞቹ ሙያተኞቹን ማመስገን እፈልጋለሁ። አብረኝ ስላሉ ብዙዎቹን ነገሮች አብረን ያለፍነው እና ለሁሉም እከሌ ብሎ ስም መጥራት ስለሚከብድ ነው። አቀናባሪዎቼን ኤርሚያስ ዳኜ፣ አዲስ ፈቃደ፣ ሰለሞን ኃይለማርያም፣ ማን ማን ብዬ ሁሉን ጠርቼ ያልዘልቃቸው ሙሉ አብረኝ ስላለ እንትን አለውና በተለየ ሁሉንም ማመስገን እፈልጋለሁ። ከዛ ቀጥሎ ባለቤቴን ማመስገን እፈልጋለሁ። ባለቤቴን ከጎኔ ረጅሙ መንገድ እሷ ይዛኝ ስለመጣች እሷን ማመስገን እፈልጋለሁ። ከዛ በኋላ ደግሞ እናንተን ማመስገን እፈልጋለሁ። ሁሉንም ክሩን አንተንም ማመስገን እፈልጋለሁ። ጋብዛችሁ እዚህ እንድገኝ ስላደረጋችሁኝ የከበረ ምስጋናዬን አቀርባለሁ ለሁላችሁ።
እኛም እናመሰግናለን ሳሚ፣ ጊዜን ሰጥተህ ስላጫወትከን፣ ስለ ሙዚቃ ህይወትም ደግሞ ስለነገርከን በተመልካቾች ስም ክብረት ይስጥልኝ እላለሁ። በጣም ነው የማመሰግነው ሳሚዬ።
አሜን። እኔም በጣም ነው የማመሰግነው።
አዎ ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን መሳቅ ነው መሳቅ ነው መሳቅ ነው አመሌ ብለን ጀመር ነው። የዘመን ጨዋታችን በወግ በመልክ በአይነት በአይነቱ እየተባለበት ነው ጊዜውን ያሳልፋል። ከኛ ጋር ስለምትሆኑ ግን እናመሰግናለን። እንመለሳለን።